ተፈርዶልን የፈረዱልን ሕግ ስለተጣሰ የባንዲራ አምላክ የመንግስት አምላክ እንዲፈርደን
የማይገባውን አግባብ ሰርቶ ነው የሄዱት።
ተፈርዶልኝ አርብ ሰኞ ውሳኔ ሊቀበል ቅዳሜ ሌሊት መጥቶ ቤቴን አፈረሱብኝ፣ ንብረቴን አወደሙ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች፣ ለዛሬም አንድ ወቅታዊ በሆነ መረጃ ወደ እናንተ መጥተናል። ፕሮግራሞቻችንን ለመከታተል ቪዲዮ like፣ ቻናላችንን subscribe፣ የምንለቃቸው ቪዲዮዎች በሙሉ በፍጥነት እንዲደርሳችሁ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በአካባቢው ላለፉት 30 ዓመታት በትምህርት ቤትነት ያገለግል የነበረ ከ2000 ካሬ ሜትር የማያንስ እምቡጥ የተባለ ትምህርት ቤት በፓስተር ዮናታን አክሊሉ በመጋቢነት የሚመሯት አዲስ ኪዳን ካህናት ዓለም አቀፍ ቤተ ክርስቲያን በመጋቢት ወር 2013 ዓ.ም በብር 60 ሚሊዮን በመግዛት ለአምልኮ ቦታነት ለመጠቀም በባለቤትነት እንደያዙ ተነግሮ ነበር። ሰኔ 29 ቀን 2013 ዓ.ም በአካባቢው ላይ ባሉ ሁለት የቀበሌ ቤቶች፣ አራት የሊዝ ቦታዎችና አንድ ነባር ይዞታ ላይ በቦታው ልማት እንዲውል ስለተወሰነ ትነሳላችሁ፣ በዚህ ጉዳይ ለመነጋገር በሚል ሰኔ 30 ቀን 2013 ዓ.ም በወረዳው ጽሕፈት ቤት ተገኙ የሚል ጥሪ አስተላለፈ። ነዋሪዎች በቦታው ሲገኙ ይዞታቸው በአዲስ አበባ ከተማ አስተዳደር ካቢኔ ለቤተ ክርስቲያኗ በመሰጠቱ በቀናት ውስጥ እንዲነሱ መወሰኑን ተነግሯቸው ነበረ። ነገር ግን ጉዳዩ አግባብ አይደለም፣ ሕጋዊነትም የለውም በማለት ነዋሪዎች ክርክር ያስነሳሉ። ጉዳዩም በፍርድ ቤት ይያዝና ለአንድ ዓመታት ያክል ክርክር ይደረጋል። በዚህም ውላቸውን ያልጨረሱና የአካባቢው ነዋሪዎቹ በማናቀው ሁኔታ ነው ሽያጩ የተከናወነው በሚል በአስተዳደር ስነ ስርዓት አዋጅ መሰረት የካቢኔው ውሳኔ ሕግን የተከተለ ባለመሆኑ እንዲሻር በነሐሴ ወር 2013 ዓ.ም በይግባኝ በፌዴራል ከፍተኛ ፍርድ ቤት ክርክር ተጀመረ። በዚህም የከፍተኛው ፍርድ ቤት ይህ ጉዳይ ለነዋሪዎቹ ይገባል የሚል ውሳኔ ያስተላልፋል። ከዚህ በኋላ በግንቦት ወር 2014 ዓ.ም በአንድ ሌሊት አፍራሽ ግብረ ኃይል የሚባሉ ወጣቶች በሁለት አይሱዚ መኪና ጭነው በፖሊስ ታጅበው ለማፍረስ ሲመጡ የአካባቢው ነዋሪዎች አስቀድመው መረጃው ስለነበራቸው የፍርድ ቤቱን ትዕዛዝ በየአጥሩ ላይ ለጥፈው በመጠበቃቸው ወጣቶች አንዱን አጥር አፍርሰው ሲጨርሱ ህዝቡ በህግ አምላክ የፍርድ ቤት ትዕዛዝ ይከበር በማለት መጮህ ሲጀምር የተወሰኑት የፖሊስ አባላት ፍርድ ቤት የእግድ ትዕዛዝ እያለ እንዴት እንዲህ ይደረጋል በሚል ጥያቄ በማንሳታቸው ሊያፈርሱ የነበሩ ሳያፈርሱ እንደተመለሱም ነዋሪዎቹ ገልጸዋል። ታዲያ ከዚህ በኋላ ምን ተፈጠረ? ትላንት ሰኔ 11 ቀን 2014 ዓ.ም በገርጂ አለምነህ ጋራዥ አካባቢ በሚገኘው ቦታ በህገወጥ መልኩ እንደፈረሰባቸው የአካባቢው ነዋሪዎች ገልጸዋል። ለመሆኑ ፍርድ ቤት ትዕዛዝ ከሰጠና ከፍተኛው ፍርድ ቤት ለነዋሪዎች ከወሰነ በኋላ ለምን ፈረሰ የሚል ጥያቄም አንስተዋል። ቦታው በትክክልም መፍረስ ያለበትና መወሰን አለበት ለተባለው አካልም መሰጠት ከተፈለገ ህጋዊ አግባብነት ያለው እርምጃ ለምን አልተወሰደም? ነዋሪዎች መነሳት አለባቸው ከተባለም ለምን ተለዋጭ ቦታ እንዲሰጣቸውና ውሳኔውም ህጋዊ አግባብነት እንዲኖረው አልተደረገም የሚል ጥያቄዎችም ተነስቷል። አንዳንድ ነዋሪዎችም እንደገለጹት ፖሊሶችና ደንቦች የፍርድ ቤት ውሳኔ መሰጠቱን አናውቅም፣ እንድንጠብቅ ብቻ ነው ትዕዛዝ የተሰጠን በማለትም እንደገለጹ ተናግረዋል። ውድ የፈጣን ሚዲያ ቤተሰቦች፣ በተቻለ መጠን ጉዳዩ ህጋዊ አግባብነት እንዲኖረውና ጉዳዩም በሚገባ ተጠንቶ ለትክክለኛው አካል ውሳኔ እንደሚተላለፍ እያሰብን በቀጣይም በዚህ ጉዳይ ላይ የሚኖር አዲስ ነገር ካለ ወደ እናንተ እናደርሳለን።